የእውነት አሁንስ በጣም ነው የሚያሳፍረው ማለት ነው የሚያደርጉት ስራ በእውነቱ። እና ማለት እኔ የሁለታቸውን ቪዲዮ ሰምቻለሁ። በጣም ነው የሚያሳዝነው። የልጅ እናት ዛሬ እንደዚህ ሚዲያ ላይ ወጥተህ ስለሷ መጥፎ ነገር ማውራት አንተ ሊያሸማቅቅ ይገባል። እማማ ጨቤ ጠንካራ ነች። በዚህ በተወደደ ኑሮ ለልጅ ወተት እየገዛች፣ ዳይበር እየገዛች፣ ሳሙና እየገዛች፣ የቤት ኪራይ እየከፈለች ልጅ ማሳደግ ማለት ትልቅ ነገር ነው። ይሄ ራሱ ሊያስከብራት ይገባል። እንደ ወንድ ሁን በቃ ሚዲያ ላይ ወጥቶ መሳደብ ይቅርብ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe አድርጋችሁ የምትከታተሉ ከልብ አመሰግናለሁ። እና መጀመሪያ ላይ እንዳያችሁት ነው ማለት ነው። እና ዝም ብሎ ነበረ፣ አሁን ደግሞ ጀምረዋል ማለት ነው። እና በውስጥ መጨረስ ይችላሉ በጓደኞች ፍላጎት ካላቸው ማለት ነው። እና ግን ደግሞ ፍላጎት እንደሌለው ነው ቢኒ ላይ የሚያዩት። ነገር ግን እማማ ጨቤ ወይን እክራም እጅግ በጣም አዛዝናኛለች ማለት ነው። እና እንደዛ ሰቅሰቅ ብላ ስታለቅስ የእውነት በጣም ነው ያሳዘነችኝ። እና ልጇ ራሱ አይን አይኗን እያየች ነበረ። ማለት ይህን ያክል ተገቢ ነው ብዬ እኔ አላስብም። ማለት ቢኒም ስለ እሷ ማውራት ፈልጎ አይደለም በእርግጥ የገባው። የሁለታቸውን ቪዲዮ ሰምቼ ነበረና እሱም live ላይ በነበረበት ጊዜ comment ላይ አንዳንድ እህቶች በሚጽፉት ነገር ነው ያን ነገር ሊናገር የቻለው። ነገር ግን ደግሞ ምንም አክል comment ኡን አይቶ ብናገርም ተገቢ ነው ብዬ እኔ አላስብም፣ የተናገረው ነገር ማለት ነው። እና የልጁ እናት ነች። ይሄን አክል ማውራት ይሄን አክል መውረድ ተገቢ አይደለም፣ ምንም ቢሆን ማለት ነው። እና ዛሬ ብጣሉም ትናንትና ጥሩ ነገሮችን አብሮ አሳልፈዋል። የልጁ እናት ነች። ነገ ይቺ ሕፃን ልጅ አድጋ ይሄን ቪዲዮ ማየቱ አይቀርም እና ነገ ልጄ አባቴን ብላ ትመጣለች የሚል አስተሳሰብ አለው። ብዙ ጊዜ እንደምናገረው እንደሚለው ማለት ነው። እሱ ዛሬ ልጄን ብሎ ካልረዳት ካላገዛት አባትነቱ ብቻ ለልጁ ጠቃሚ ነው ብዬ እኔ አላስብም። ብዙዎቹን አይተናል እና እናቶቻቸው በመከራ በስቃይ ልጃቸውን አሳድገው ልጆቹ ካደጉ በኋላ አባታቸውን ለመግደል እናታቸውን ለመጥላ የሚጠሉ አሉ፣ በነገራችን ላይ ማለት ነው። እና እሱ ግን ነገ አባቴን ብላ ትመጣለች የሚል አስተሳሰብ ይዟል በውስጡ። እና ሁልጊዜ እንጃ ይደብራል። በቃ ሰው ልጅ ሚዲያ ላይ መጥቶ ከሚዲያ በፊት እኮ እሷን ነው ያወቀው እንጂ ሚዲያን አይደለም። ከእማማ ጨቤ በኋላ ነው ወደ ሚዲያ የመጣው እንጂ ወይን እንጃ ምንም ለማመጣው መፍትሄ እንዲህ አድርጋኛለች በቃ ትታዘባለ እንጂ የእውነት ተገቢ አይደለም። ይሄን ያክል በሚዲያ ወጥቶ ስለ ሚስትህ ምስጢር ማውራት አስፈላጊ አይደለም። እሷንም ደግሞ ማስከፋት ጥሩ አይደለም። በቃ ይበቃል። ምክንያቱም ተጣልታችኋል፣ ተለያይታችኋል። ከቻልክ ሽማግሌ ልከ እንደ ወንድ ማለት ነው እና እንደ ወንድ ራስህንም አስከብረ ሽማግሌ ልከ እሷ ወደ ቤት እንድትመለስ ማድረግ፣ ያን ነገር ደግሞ የማድረጉን ፍላጎት እንደሌለ ተናግረሃል ማለት ነው። ይሄ ወንድነት መስሎክ ሊሆን ይችላል፣ ግን ተሳስተሃል። አንዳንዴ ሰዎች ለልጆቻቸው ብሎ ብዙ መስዋዕትነትን ይከፍላል እና ከምላስ የዘለለ የእውነት ቢኒያም ለልጁ በምላስ ነው በቃ እኔ እንደተረዳሁት ከሆነ ማለት ነው በእኔ አስተሳሰብ። ምክንያቱም ልጄን ልጄን የሚል ከሆነ የእውነት የልጅ ናፍቆት ካለው ይሄ ሰው ተበድለውም እንኳን እሷ በድላ እንኳን ብትሄድ ዛሬ ለልጁ ብሎ ዝቅ ብሎ እሷን ይቅርታ ጠይቆ እሷ ወደ ቤቱ እንድትመለስ ማድረግ ነው እንጂ እንዲህ አድርጋኛለች፣ እንዲህ ሆኛለሁ፣ እንደዚህ ይሄ የማይወራውን ነገር ሚዲያ ላይ መጥቶ ማውራት ተገቢ አይደለም። የእውነት በጣም ያሳፍራል። እኔ በሱ ነው ያፈርኩኝ ቢኒያም ማለት ነው። እና prank የሰራችሁ አብራችሁ ስንት ነገሮችን አሳልፋችሁ ውሸት ነበር። እማማ ጨቤ እንድንጠላት የምታደርገው ነገር እጅግ በጣም ያሳፍራል። እኔ ዛሬም ሆነ ነገ ለእኔ ጀግና ሴት ነች፣ ጠንካራ ሴት ነች፣ ብርቱ ሴት ነች እማማ ጨቤ ማለት ነው። እና ወንድ የማያደርገውን ስራ እያደረገች ነው፣ እየሰራች ነው ያለችው። ዛሬ አይደለም ልጅን እያሳደጉ የቤት ክራይን ከፍሎ መኖር ይቅርና አንድ ሰው ብቻውን መኖር ያቃተበት ጊዜ ላይ ነው ያለ ነው። ለልጇ ወተት እየገዛች፣ ዳይበር እየገዛች፣ ልብስ እየገዛች፣ ሳሙና አለ። ይሄ ሁሉ በነፃ አይደለም የሚመጣው፣ በነፃ አይደለም የምታገኘው እና ልጇን እያስተዳደረች፣ ልጇን እየረዳች፣ ልጇን እያሳደገች መኖር ራሱ ያስከብራታል ማለት ነው። ሌላ ነገር እንኳን ቀርቶ ቤት ተከራይታ ወጣች፣ እንደዚህ ሆናለች፣ እደግፋታለሁኝ እኔ እንደ አንድ ሰው ማለት ነው። ምክንያቱም አንተ እስከበደልካት ድረስ ከሄደችው በኋላም ደግሞ ሽማግሌ ልከ ከእሷ ጋር ታርቀ እሷ ወደ ቤት መመለስ ሲገባ ሚዲያ ላይ ወጥታ ስለ እሷ ክፉ መጥፎ ነገሮችን ሰዎች እሷን እንዲጠላ የሚያደርገው ነገር አለ። ይሄ እኔ እንጃ የወንድ ልጫ ብባል ራሱ እኔ አይገርመኝም በእውነቱ ማለት ነው። እና መስራት ትችላለህ፣ ሰርተህ ልጅህን ማሳደግ ትችላለህ። በሕግ ብታስጠይቅ ዛሬ እንጃ የምትረዳበት አቅም ያለህም አይመስለኝም። ምክንያቱም ያው እንደምንሰማክ ማለት ነው እና እንደምናይ ከሆነ ስራ የለህም እና ልጄ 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 ማለት በባዶ አፍ በባዶ እጅ ተገቢ ነው ብዬ አላስብም። ማንኛውም ሰው ከሰራ ይለወጣል። ማንኛውም ሰው ከሰራ ትልቅ ደረጃ መድረስ ይችላል። እና ሙያ እንኳን ባይኖረው አንድ ሰው ለስራ ወደ አንድ ሰው ተጠግቶ ሙያውን ተምሮ ነገ ተቀጥሮ በጥሩ ደሞዝ ስራ መስራት ይችላል ማለት ነው። እና ስራ ያስከብራል እንጂ አያስንቅም። ስለዚህ የስራ ፍላጎት እንደሌለ ነው እኔ ከቢኒ የተረዳሁት እንጂ እንጃ ከባድ ነው በጣም ማለት ነው። እና እንደ ወንድ ቢሆን ብዬ እላለሁኝ እኔ። እና ላይቭ ላይ ከሴት ጋር መጥቶ ማለቃቀሱ ተገቢ አይደለም። ስለማማ ጨቤ መጥፎ ነገር የማውራት ሞራልም ደግሞ አለክ ብዬ እኔ አላስብም ሲጀምር ማለት ነው። እና ጠንካራ ነች፣ ጀግና ነች። ስደትን ያለበት ሰው ያውቀዋል። እየኖርንበት ነው። ጥሩንም መጥፎንም ከሚባለው በላይ እኛ እየኖርንበት እያየን ነው እና ያ ብዙ ችግሮችን አሳልፋ ወደ ሀገር ገብታ የወፍጮ የመሰለውን ቤት አስተካክላ፣ ዛሬ ግን እሷን ዝቅ አድርገ እሷ መጥፎ እንደሆነች አንተ መናገሩ የምር በጣም ነው የሚያሳፍረው። እኔ በአንቴን ያፈርኩኝ ቢኒ በእውነት ማለት ነው። እና ፈጣሪ ልቦና ይስጠን ለሁላችንም። ብቻ ተገቢ አይደለም። አንተ እሷን ዝቅ ያደረግክ መስሎክ ሊሆን ይችላል። እሷን ያወረድክ መስሎክ ሊሆን ይችላል እንጂ ራስህን ነው ዝቅ እያደረግክ ያለኸው። ምንም ቢሆን ጥሩ መጥፎ አብራችሁ አሳልፋችኋል። ዛሬ ያለውን ጸብ ሳይሆን ጥሩ ጊዜ አብራችሁ ያሳልፋችሁትን ነገር ነው ማሰብ ያለባችሁ እንጂ የዛሬ ቀን መሆን አለበት ብዬ እኔ አላስብም። እማማ ጨቤ ጀግና ነሽ፣ ጎበዝ ነሽ፣ በርቺ ነው ምላት። ማለት ጀግና ነች በእውነቱ ማለት ነው። ዛሬ ልጅን ማሳደግ ማለት ብቻዋን በጣም ጀግንነቷን ነው የሚያሳየው እንደኔ ማለት ነው። በእኔ አስተሳሰብ ለእኔ ጠንካራ ነች። ነገም ሆነ ዛሬ እኔ ምን ጊዜም ወዳታለሁ፣ አካብራታለሁ ጠንካራ ሴት ስለሆነች ማለት ነው። ሲቀጥል ደግሞ አብርሽና ሩታ እያለቀሱ መጡ ማለት ነው። እና ስራችሁ ካልሆነ ምንም ያስለቅሳችሁ ነገር ይኖራል ብዬ አላስብም።